ችግራችን ቢያጥቡት ቢያጥቡት አልጠራ ያለ የጣት መቀሳሰር የፖለቲካ አስተሳሰባችን ነው። ከዘመነው አስተሳሰብ ጋር እኩል መራመድ አለመቻላችን በብዙ እጥፍ ዋጋ እያስከፈለን ነው። ዓለም በአስተሳሰብ እየገሰገሰ ሁሉም አይነት አመለካከቶች መሬት ላይ ካሉት ሁኔታዎች እየተዛመዱ እያለ እኛ ግን ለበርካታ አስርት ዓመታት ከሚጎተት አስተሳሰብ ማን ነው የሚነቀንቀኝ ያለን ይመስላል። ምን ነው ዝምታው በዛ? ምን ነው ቸልተኝነት በዛ? እኔም ግዴታዬን እወጣለሁ እነርሱም መብቴን ያስጠብቁልኛል ያልናቸው ምን ነው በእኛ ጊዜም እንዲህ አይነት ነገር ሲፈጠር ዝም ብለን አናይም ያሉንን ማየት መስማት ተሳነን። ላለፉት ዓመታት የነበረው አሁንም ተባብሶ የቀጠለው ሀገራዊ ችግር በተለይም የንጹሐን ዜጎች ሞት፣ በአጠቃላይ የሕግ የበላይነት አለመከበር በእጅጉ ያሳስበናል። የንጹሐን ስቃይ ልክ አጥቷል። መቆሚያው የትና እንዴት እንደሆነ መገመትም ማለምም የማይቻልበት ደረጃ ደርሷል። የዚህ ሁሉ ክምር ችግር ዋና መነሻ ደግሞ ሕዝብ እምቢ ብሎ ያመጣውን ለውጥ ተከትሎ የተቀሰቀሰው የሴራና የመገዳደል ፖለቲካ ማብቂያ ማጣት ነው። ሕዝብ ተፈናቀለ፣ ንጹሐን ታረዱ፣ ተገደሉ፣ ተሰቀሉ፣ የመኖሪያ ጎጆ ነደደ። ይህን ሁሉ የሚፈጽሙት ድርጊታቸውን በቪዲዮ እየቀረጹ በኩራት በመለጠፍ ተመልሶ መወቃቀሻና ጣት መቀሳሰሪያ ሲያደርጉ እያየን እስካሁንም ዘልቀናል። ጥፋት ሩጫው ተባብሶ ከተማ፣ ኢንቨስትመንት፣ መሰረተ ልማት አውድሟል። ይህንን ሁሉ መከራ አዛኝ መስለው አቀጣጣይ ነዳጅ የሚረጩት ኃይሎች ነግደውበታል፣ አትርፈውበታል። ሕዝብ ግን ግራ እንደተጋባ እንዳነባ በየዕለቱ አሳዛኝ ዜናዎች እየሰማ የጎበዝ አለቃዎችም በኩራት ዛሬ ላይ ቢደርሱም ድርጊቱም አልቆመም። የአዞ ቆዳ የለበሰችው ኢትዮጵያና በዚህ ቆዳዋ የተከፈነው ሕዝብ በዚህ ሂደት እየነፈረ ከርሞ ባሳለፍነው ሳምንትም በኦሮሚያ ክልል ሰላሌ ደራ ንጹሕ ዜጋ በግፍ ሲገደል በምስል ቀርጸው በማስተላለፍ የግፍ ገድላቸውን ሲያሳዩ ተስተውሏል። በኢፌዴሪ ሕገ መንግሥት አንቀጽ 30 ላይ ዜጎች ከሀገሪቱ የመንግሥት አካላት ማግኘት ስላለባቸው መሠረታዊ መብቶች ይዘረዝራል። የመኖር መብት፣ የአካል ደህንነት መብቶችም ተጠቃሽ ናቸው። በአንቀጽ 13 ንዑስ አንቀጽ 1 ላይም በማንኛውም ደረጃ የሚገኙ የፌዴራል መንግስትና የክልል ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ አካላት እነዚህን መብቶች እንዲያከብሩና እንዲያስከብሩ ኃላፊነትና ግዴታ ተጥሎባቸዋል። እነዚህ መብትና ግዴታዎች በክልል ሕገ መንግስቶች ላይም በድጋሚ ተረጋግጠዋል። በሀገር ውስጥ ለመዘዋወር ኢትዮጵያዊ መሆን ብቻውን በቂ እንደሆነ ሕገ መንግስቱ ያረጋግጣል። በሕገ መንግስቱ መሰረት መንግስት የዜጎችን ሰብአዊ መብቶች የማክበርና የማስከበር ግዴታም ተጥሎበታል። በኢትዮጵያ ሕገ መንግስታዊ ጥሰት ያልተፈጸመበት ዜጋ ጥቂት ቢሆን ነው። በሁሉም አካባቢ በሁሉም ማህበረሰብ በአገሩ ሰርቶ አፍርቶ አምርቶ እንዳይኖር በስርዓት አልበኞች ሲጎዳ ቆይቷል። ለችግሩ መባባስ በየደረጃው የሚሰሩ አመራሮች ምክንያት ነበሩ። ኃላፊነትና ተጠያቂነት ባለመስፈኑ በተደጋጋሚ ላጋጠሙ አገር በቀል ችግሮች ስር ነቀል መፍትሄ ማበጀት ሳይቻል ቆይቷል። ሌላው አገራዊ አንድነት ስሜት እየቀነሰ በአንጻሩ የማንነት ስሜት እየገነነ መምጣቱ ብሔርተኛ አመለካከት እንዲስፋፋ ምክንያት ሆኗል። በማንነት ፖለቲካ ውስጥ የተፈጠረ ብሔርተኝነት ምክንያት የጋራ አስተሳሰብ ለጋራ ጥቅም ከማዳበር ይልቅ በሁሉም ማህበረሰብ ማለት በሚያስችል ሁኔታ መጠራጠርና መቃቃር አንሰራርቷል። ዜጎች በመንግስት አስተዳደር ላይ እምነት ማጣት ለሰላምና መረጋጋት አብይ ምክንያት ሆኖ ቆይቷል። አሁንም የችግሩ አሳሳቢነት እንደተወዘፈ ይገኛል። በማንነት ፖለቲካ ምክንያት ዜጎች ፍትሐዊ አስተዳደርና ፍትህ አጥተው እንዲኖሩ፣ ህዝብ በመንግስት ላይ መተማመን እንዳያሳድር ሆኗል። ከመቀራረብ ይልቅ መራራቅ፣ ከመተሳሰብ ይልቅ መጎዳዳት፣ ከመረዳዳት ይልቅ መስገብገብ፣ በአጠቃላይ ከእኛነት ይልቅ የእኔነት አመለካከት አዳብሯል። በሀገሪቱ የህግ የበላይነት ከጠፋ ዓመታት ተቆጠሩ። በማንነት ላይ ያነጣጠሩ ጥቃቶችን ጨምሮ እጅግ ከፍተኛ የመብት ጥሰቶችን ባሳለፍናቸው ዓመታት ውስጥ ተፈጽሟል። ዜጎች በየመንደሩ በጠራራ ፀሐይ ተገድለዋል። በደሃ ሀገር ብዙዎች ለዘመናት አንጀታቸውን ቋጥረው ያፈሩት ሀብትና ንብረታቸው ተዘረፈ፣ በእሳት ጋየ። የእኛም ያለመታከት የፍትህ ያለ እያልን ስንጮህ ሰሚ አልነበረም። በቂ ትኩረት አለመሰጠቱና ፍትህን ማስከበር አለመቻሉ እጅግ ያሳዝናል። እየተፈጸመ ያለው ንጹሐን ዜጎች ግድያ፣ ጥቃት አዲስ ነገር ባይሆንም በሰማነው ቁጥር ልብ ያደማል፣ ይሰቀጥጣል፣ ያሳፍራል፣ ያስቆጫል፣ የመንግስት ያለ ያስብላል። እንዲህ አይነት መጥፎ ተግባራት በተለያዩ የአገሪቱ ክፍሎችም መጠኑ ይነስ እንጂ ተደጋግሞ ተፈጽሟል። ይህ ሁሉ መከራ በህዝብ ላይ ሲወርድ መፍትሄ በእጁ ያለው አካልም ለቅሶ ደራሽ ነበር።
የፍትህ ያለ እያልን ደጋግመን ስንጮህ ታዛቢ እንጂ ሰሚ አልነበረም። ዜጎች ለተመሳሳይ ጥቃት እንዳይጋለጡም ድምፃችንን ስናሰማ ቆይተናል። ሰሚ ግን አልነበረም። አሁንም እንዳለፉት ጊዜያት እንደምንለው ሁሉ የመንግስት ህልውና የሚረጋገጠው ዜጎችን ከጥቃትና ከአስከፊ የህይወት ውጣ ውረዶች በመጠበቅ፣ የዜጎችን መሰረታዊ የኢኮኖሚ ትስስር በመፍጠርና ማህበራዊ ደህንነትን በማስጠበቅ ተግባራት ላይ ነው። የመንግስትን መሰረታዊ ተግባራት አስተዳደራዊ አመራር መስጠት፣ ህግና ስርዓትን ማስከበር፣ ለህዝብ አገልግሎት መስጠት፣ ብሔራዊ ደህንነትን ማስጠበቅ፣ የኢኮኖሚ ደህንነትን ማረጋገጥና ማህበረሰባዊ ድጋፍ ማድረግ ናቸው። መንግስት እንደተሰጠው ኃላፊነት መሰረት ህግና ስርዓትን ማስፈን፣ ህዝቡን ከውጭና ከአገር ውስጥ ጠላት መከላከልና ደህንነቱን መጠበቅ ዋነኛ ኃላፊነቱ ነው ሲል አሃዱ አቋሙን ይገልጻል። ዜጎች በገዛ ሀገራቸው የሚፈጸምባቸው ዘግናኝ ተግባራትን ማንም ይፈጽመው ማንም በብርቱ የሚወገዝ ነው። እነዚህን በአደጋ የተከበቡ ዜጎችን ለመከላከልና ቢያንስ ሕይወታቸውን ለማትረፍ ያለመቻሉ ደግሞ ያስቆጫል። ከቁጭትም በላይ ነገሩን የበለጠ የሚያደርገው ይህን ዘግናኝ ተግባር የሚፈጽሙ ቡድኖችን አደብ ማስያዝ ሳይቻል አሁን ድረስ መቀጠሉ ነው። ዜጎች እንደዋዛ በጠራራ ፀሐይ ደማቸው አይፈስም ነበር ብሎ ማሰብም ግድ ይላል። ኢትዮጵያ እንደ አገር እንዲሁም የኢትዮጵያ ሕዝብ እንደ ሕዝብ ከማደግ ይልቅ መደህየት፣ ከመደጋገፍ ይልቅ መጠላለፍ፣ ከመከባበር ይልቅ መጠላላት፣ ከአንድነት ይልቅ መነጣጠል፣ ከመተሳሰብ ይልቅ መጎዳዳት እንዲያቆጠቁጥ አንዱ ምክንያት ለሴራ ፖለቲካ ተገዢ መሆን ነው። የፖለቲካ ስልጣን ለመያዝ መገዳደል ለምን ያስፈልጋል? ወንድም ወንድሙን አጥቶ የመንግስት ስልጣን ለመጨበጥ ማሰቡ በራሱ ስህተት ነው። ስልጣን የህዝብ መሆኑን የሚያምኑ ፖለቲከኞች የሴራ ፖለቲካ ስንክሳር ውስጥ መነከር ኪሳራ ቢሆንም እንጂ ትርፍ አይኖረውም። የሴራ ፖለቲካ አገር አፍራሽ፣ ትውልድ ጨራሽ፣ ህዝብ በታኝ፣ የአገር ልማት አውዳሚ፣ የድህነት መነሻ፣ የማኅበራዊና ኢኮኖሚያዊ ግጭት ምክንያት፣ የኋላ ቀርነት ማሳያ ምልክት ነው። በሐሳብ ልዕልና ተከራክሮ በህዝብ ይሁንታና ተቀባይነት አግኝቶ ስልጣን ከመያዝ በጠመንጃ አፈሙዝ ስልጣን ላይ ለመውጣት ማሰብ የዋህነት ብቻ ሳይሆን አገራዊ ወንጀል ነው። የፖለቲካ ስልጣን የህዝብ አስተዳደር በመሆኑ የህዝብ ይሁንታ ያስፈልጋል። የሴራ ፖለቲካ መጠንሰስ የህዝብ ውሳኔ መግታት በመሆኑ በምንም መልኩ ተቀባይነት የለውም። መንግስት የዜጎቹን ደህንነት መጠበቅ ግዴታው እስከሆነ ድረስ ጊዜ እየጠበቀ የሚሰማው ዘግናኝ የዜጎችን ሞት ማስቆም ያለበት አሁንም መንግስት ነው። ኃላፊነቱም የራሱ ብቻ ስለሆነ የዜጎቹን የመኖር፣ የማንነት፣ የነጻነት መብት ይከበር ዘንድ ከማንም በላይ የመስራትና የማረጋገጥ ግዴታውን ሊወጣ ይገባል። ሞት ይብቃን፣ መገዳደልን መሰረት ያደረገ ፖለቲካችን ማብቂያ ይኑረው ሲል አሃዱ አጽንኦት ይሰጠው ይላል።